ሰላም ሰላም፣ ጤና ይስጥልን። ዋርካው ምሬ ወዳጆ የአማራ ፋኖ በወሎ ቤተ አማራ ዋና ሰብሳቢ ማለት ነው። እንደሚታወቀው ካሁን በፊት መርጦ ላይ የተጀመረውን አንድነታችንን በዛሬው ዕለት ለአማራ ሕዝብ፣ ለወሎ ሕዝብና በአራቱም ማዕዘን ላሉ አርበኞቻችን ለሁሉም ደስታችንን ስናበስር በታላቅ ክብር ነው ልንገልጽላችሁ የምንወደው ማለት ነው። እንደሚታወቀው ወሎ ከምዕራብ እስከ ምስራቅ፣ ከደቡብ እስከ ምዕራብ ያለው ታላቅ ጉባኤ ሰሞኑን ባደረግንበት በአምባሰል ዙሪያ እንደሚታወቀው ጨፍጫፊው አብይ አህመድ አልበገር ቢለው በእግረኛ ጦር በጀትም ሳይቀር በድሮንም ሳይቀር ላዩንም ታቹንም ቢያጃብብም ያንን ሁሉ ተቋቁመን እኛን ማቀኘት ቢያቅተው በብስጭት ህዝባችን ላይ እየጨፈጨፈ ብዙ ንጹሐንን ህፃናትን እንደገደለ ይታወቃል ማለት ነው። ሁሉም ነገር ግን የአማራን ህዝብ ማንበርከክ አይቻልምና በድሮን፣ በመድፍ፣ በታንክ፣ በጀት ቢል ይህን ሁሉ ተቋቁመን አንድነታችንን አብስረናል ማለት ነው። አንድነታችንን ስናበስር ምንም የተቆራረጠ መንገድ በሌለበት ሁሉንም ሰብስበን ወሎ መሬት ካሁን በፊት ታይቶ በማይታወቅበት ታላቅ ጉባኤ አድርገን ይህን አንድነታችንን አጠናቀናን ማለት ነው። በዛሬው ዕለት ይህን ስናደርግ አሁንም ቀጣዩ የአማራን ቤት በከፍተኛ ያለውን ጠቅለል አድርገን በአራቱም ማዕዘን ለመስራት ይሄኑ ማስቀጥለን ከሌሎች አርበኞች ጓዶቻችን ጋር ተጋግዘን ለመስራት በዚሁ ማስቀጥለን ደማችን ሳይረጋ ለአማራ ህዝብ እንደምናበስር ከወዲሁ ቃል እየገባን፣ የዛሬዋን ቀን ግን የተሰማንን ደስታ እውነት ለመናገር መንግስት በተደጋጋሚ ብዙ ሚሊዮን ብሮችን እየመደበ እኛን ለማከፋፈል ለማታኮስ ብዙ ውጣ ውረድ ቢልም ይህን ሁሉ ተቋቁመን የአማራን ህዝብ ክብር በሚመጥን መንገድ የወሎን ህዝብ የአባቶቻችን እሴትና ባህል ክብር በጠበቀ ወጉ አድርገን በታላቅ መሪነት በክብር በበሳል መሪዎች ሁሉንም በመታገስ ተቋቁመን አንድ ቀን አንድ ጥይት ሳንተኩስ ወንድሞቻችን ጋራ የአማራ ህዝብ የሚጠብቀውን አንድነታችንን ዛሬ ፈጽመናል ማለት ነው። ወደፊትም በአራቱም ማዕዘን ያለውን ቤታችንን ለመስራት በዚሁ አጋጣሚ ላበስርላችሁ እወዳለሁ። በአገር ውስጥ በአገር ውጭ ያላችሁም ዲያስፖራዎች ከዚህ በኋላ አንድ ሆኑ እያላችሁን ይህን ያህል አመታት ጠብቀን ታግሰን ምንም ያለውን ችግር ራቡንም ጥሙንም ሁሉንም ታግሰን አንድ ካልሆነ የህዝባችንንም ጠይቀን ማግኘት ያለብንን ነገር ምንም ማድረግ አንችልም በማለት ይህን ድል ተወጥተናል። ከዚህ በኋላ ደግሞ ይሄ አንድነት የሚያስፈልገው ነገር ብዙ ነገር ነውና ይሄን ከጎናችን ሆናችሁ የህዝባችንን መጨፍጨፍም ለዓለም አቀፉ ማህበረሰብ ሞታችንን የአማራን ህዝብ በመድኃኒት እጦት በአራቱም ማዕዘን ወሎ መሬት ላይ ተዘግቶበት በተለያየ በሽታ በስኳር፣ በኤችአይቪ፣ በግፊት፣ በተለያየ በሽታ የተወጠረው ህዝባችን መድኃኒት አይገባላችሁም ተብሎ በአራቱም ማዕዘን ተዘግቶ ያለ ስለሆነ ይህንም ድምጣችሁን እያሰማችሁ ወደፊት ለምንሰራው ትግላችን ከጎናችን ሆናችሁ ድጋፋችሁ እንድታደርጉልን ስንል ጥሪያችንን እናቀርባለን። የአማራ ህዝብ እንግዲህ ይህን ደስታ ዛሬ ለመግለጽ እኔ ይህን ካልኩኝ ሌሉ ቀሪዎቹ ወንድሞቼ ያስተካክሉላችኋል ማለት ነው። እኔ በታላቅ ደስታ ስለተዋጥነ ለ2 ዓመት ሙሉ ብዙ ጠላቶቻችን ክንዳቸውን ገትረው እኛን ለማለያየት ቢጥሩም ይህን ሁሉ ተቋቁመን ስለሰራን ደስታችንን በትንሹ ከገለጽንላችሁ ሌላዎቹ ጓዶች ያብራሩታን። በእኔ በኩል ያለውን አመሰግናለሁ ማለት ነው።
አመሰግናለሁ። ሄኖክ አዲሴ እባላለሁ። የአማራ ፋኖ በወሎ ምክትል ሰብሳቢና የፖለቲካ ጉዳይ ጽሕፈት ቤት ኃላፊ ነኝ። የአማራ ሕዝብ እንደሚታወቀው የህልውና አደጋ ብቻ አይደለም ያለበት። የአማራ ሕዝብ ይህን የህልውና አደጋ የሚታደግበት አደረጃጀትና ድርጅት እስካሁን የለውም። ባለፈው 50 ዓመታት የነበረበት መሰረታዊ ችግር የተፈጠረበት መሰረታዊ ምክንያት ይህን የህልውና ትግል የሚቀለብስበት ድርጅት ያለመኖር ነው የነበረው። ስለዚህ አሁን በየአካባቢው ያለው በተለይ በክፍለ ሀገሮች ያለው በጎጃምም፣ በጎንደርም፣ በሸዋም፣ በወሎም ያለው ኃይል ከታች ወደ ላይ እየተሰባሰበ ያለበትና በአንድ አካባቢ የሚንቀሳቀሰው ፋኖ ወደ አንድ አመራር፣ ወደ አንድ አደረጃጀት፣ ወደ አንድ መዋቅር እየተካተተ ያለበት ሁኔታ ነው ያለው። በወሎ አካባቢ ያለውንም አንድነት ሁለት ክፍለ ጦሮች ሲቀሩ በቀር ከዛ ውጭ ያለው ሙሉ በሙሉ አምጥተናል። አንድ ላይ ሆነናል። በአንድ በመስማማት በምዕራብ ወሎ ያሉት ኮሮች ላስታ አሳምነው ኮር፣ በምስራቅ አማራ ሁለቱ ኮሮች፣ የልጅ ኢያሱ ኮር፣ እነዚህ አምስቱ ስድስቱ ኮሮች አንድ ላይ በመሆን የአማራ ፋኖ በወሎ ቤተ አማራ ተብለው ይህን ድርጅት ፈጥረናል። ዛሬ በዚህ ቀን የድርጅቱን መዋቅር እና በመዋቅሩ ላይ የተመደቡትን አመራሮች ለዓለም ይፋ አድርገናል፣ ለአማራ ሕዝብም ይፋ አድርገናል። በመሆኑም ከዚህ በኋላ ትግላችን በድርጅታዊ መርህና በድርጅታዊ መዋቅር የሚመራና ወደፊትም በአማራ ሕዝብ የሚወከል ወይም ደግሞ የአማራን ሕዝብ የሚወክል ድርጅት የምንፈጥርና አንድ አማራዊ ቤት የምንሰራ መሆኑን ለሁሉም አማራዊ ማሳወቅ እወዳለሁ። የአማራ ሕዝብ ትግል ለአማራ ሕዝብ ብቻ ሳይሆን ለሁሉም ኢትዮጵያውያን የሚተርፍ ትግል ነው። ስለዚህ ኢትዮጵያውያንም የአማራን ሕዝብ በደል፣ የአማራን ሕዝብ እየደረሰበት ያለውን የዘር ማሳሳት፣ የዘር ማጽዳትና የዘር ፍጅት ሁላችንም እንደ አንድ ኢትዮጵያዊ አካል የምናየው ከሆነ የአማራን ሕዝብ እና የአማራ ሕዝብ ነገ የሚገደን፣ ነገ የሚደርስልን፣ ነገ ወንድም ሕዝብ ነው ብለን የምንጠራው ከታሪኩ ታሪካችን የተቀዳ፣ ከታሪካችሁ ታሪካችን የተቀዳ ከሆነ የአማራን ሕዝብ በደልና የአማራን ሕዝብ በመንግስት በተለይ በጨፍጫፊው በአብይ አህመድ እየደረሰበት ያለውን በደልና ጭፍጨፋ ማንኛውም ኢትዮጵያዊ ሊያወግዝ ይገባዋል። ከአማራ ሕዝብ ጎንም ተሰልፎ ሊታገል ይገባዋል ብለን እናምናለን። በዚሁ አጋጣሚ እንደ አማራ ፋኖ በወሎና እንደ ሌሎቹ የአማራ ፋኖ አደረጃጀቶች ጥሪያችንን ማቅረብ እንወዳለን። ሌላው ሀሳብ መስጠት የምፈልገው ነገር ምንድን ነው? የአማራ ፋኖ እንግዲህ በአንድ ጊዜ ድርጅት ሊፈጥር አይችልም። የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ እንደሚባለው ቶሎ ብለን የተጠና አመራር፣ የተጠና ድርጅት፣ የተጠና ርዕዮት ይዘን በዛ በተስማማንበት ሊፈጠር የሚገባው ድርጅት እንጂ በአንድ ቀን ወይም በአንድ ወር ወይም በሁለት ወር ሊፈጠር የሚገባው ድርጅት የለም። ስለዚህ አብስለን አትክነን በተጨማሪ ሁሉንም አካተን የሚፈጠር አንድ አማራዊ ቤት ይኖረናል። በዚህ ሁሉም ኢትዮጵያዊ፣ ሁሉም የአማራ ሕዝብ ሰከን ብሎ ሊጠብቀን ይገባል። እኛ ስራ ላይ ነን፣ እየሰራን ነው። ቀንም እየሰራን ነው፣ ማታም እየሰራን ነው። ምንም እንኳ ጨፍጫፊው ስርዓት በላይ በጀትና በድሮን ጥምረት በታች ደግሞ በታንክና በመድፍ ሊያጠቃን ቢሞክርም የምንችለውን ሁሉ እያደረግን ለህዝባችን ለመድረስ እየጣርን ነው። ስለዚህ ህዝባችንም ይህን መረዳት አለበት። በውጭ ዓለም ያለው የአማራ ህዝብም የኢትዮጵያዊም በዚህ ደረጃ ተረድቶት በሰከን ባለ መንገድ እንዲጠብቀን ለማሳሰብ እወዳለሁ። በተጨማሪ የአማራ ፋኖ አደረጃጀቶች በተቆጣጠሯቸው አካባቢዎች ከፍተኛ የሆነ የሰብአዊ እርዳታ ያስፈልጋል። ይህን የሰብአዊ እርዳታ መለገስ የሚፈልግ ማንኛውም ኢትዮጵያዊ ወይም ዲያስፖራ ኢትዮጵያዊ በአማራ ህዝብ ውስጥ ወይም ፋኖ በተቆጣጠረው ቦታ ውስጥ እርዳታውን ማድረስ የሚፈልግ የወከልናቸው ሰዎች አሉ። እንደ አማራ ፋኖ አራት አምስቱም አደረጃጀቶች የወከልናቸው ሰዎች አሉ። በዛ በኩል እርዳታውን ሊለግሰን ይገባል፣ ሊያግዝ ይገባል። በዲፕሎማሲ በአደባባይ ሰልፍ በመውጣት ሊያግዝ ይገባል። ሌላው ላልፈው የማልፈልገው ነገር በተለይ በመካከለኛው ምስራቅ በሳውዲ አረቢያ ሊሆን ይችላል፣ በአረብ ኤሚሬትስ ሊሆን ይችላል፣ ወይም በሌሎቹ መካከለኛው ምስራቅ አካባቢ ያሉ እህትና ወንድሞቻችን በተለይ እዚህ ወሎ አካባቢ ደግሞ ያሉ በከፍተኛ ደረጃ ይሄ ትግል መተባበርን፣ አንድነትን፣ መዋደድን፣ አብሮ መቆምንና አብሮ መስራትን የሚፈልግ ስለሆነ እናንተም ከዚህ ከአማራ ፋኖ በወሎ ቤተ አማራ ጋር በመቆም እኛ የአመራሩን ውህደት አምጥተናል። እናንተ ደግሞ መሬት ላይ ያለውን በውጭ በማህበራዊ ሚዲያም ሆነ በማንኛውም መልኩ የሚደረገው ነገር ወንድማዊና እህታዊ ስለማይሆን አንዳንዱ ነገር ወንድማዊና እህታዊ በሆነ መንገድ ታይቶ እንድትሰሩ በማንኛውም አደረጃጀት ተደራጅታችሁ ደግሞ የአማራ ፋኖ በወሎንም በወሎ ቤተ አማራንም ሌላውንም እንድትደግፉ ጥሪ ማስተላለፍ እፈልጋለሁኝ። አመሰግናለሁ።
እሺ፣ አመሰግናለሁኝ። ከአማራ ፋኖ በወሎ ቤተ አማራ ምዕራብ ወሎ ኮር በአዲሱ አደረጃጀት የአማራ ፋኖ በወሎ ቤተ አማራ የፋይናንስና ግዥ ምክትል መምሪያ ኃላፊ ፋኖ አማራ እያለው እባላለሁኝ። ይህን አንድነት በጣም ደስ ብሎናል። አንድነቱን ስንጠብቀውና ስንጓጓለት የነበረ ነው። ማህበረሰባችንም ደጋፊዎቻችንም የዚህ አንድነት ጉዳይ ሲያሳስባቸው ለቆየ ዛሬ በውጭም ላሉ በሀገርም ውስጥ ላሉ ይህ አንድነት በመመስረቱ እንኳን ደስ አላችሁ ለማለት እወዳለሁ። በመቀጠል የትኛውም የፋኖ አደረጃጀት የአማራ ፋኖ በአራቱ ማዕዘን የሚገኙ የፋኖ አደረጃጀቶችን ወደ አንድ አምጥተን የአማራን ትልቁን ቤት ለመስራት ወደፊትም ስራችን አጠናክረን እንቀጥላለን። በዚሁም ለደጋፊዎቻችን ወይም ደግሞ ለማህበረሰቡ የአንድነት በመመስረቱ ትልቅ ሞራል ወይም ደግሞ ትልቅ የማነቃቂያ መልእክታችሁንም እንድታደርሱልን ወይም ደግሞ ድጋፋችሁ እንዳይለየን ስንል እናሳስባለን። አመሰግናለሁ።
እሺ፣ ሻለቃ ያረጋል አሰፋ እባላለሁ። ከላስታ አሳምነው ኮር ነው የመጣሁት። አሁን በአሁኑ በአማራ ፋኖ በወሎ ቤተ አማራ የአስተዳደር ጉዳዮች መምሪያ ኃላፊ ነኝ። አጠቃላይ ሌላውን ዝርዝር ሀሳቡን ጓዶቼ ስለገለጹት እኔ ማለት የምፈልገው በዚህ አንድነቱ በጣም የተሰማኝን ደስታ ለመግለጽ ነው። አንድነት ኃይል ነው። እስካሁን ድረስ ተበታትነን በየቦታው ነበርን ስንታገል የነበረው። አሁን ግን ከምዕራቡም ከሰሜኑም ከሁሉም አንድነት ፈጥረናል። አንድነት ኃይል ነው። የአብይ አህመድ መንግስት በሰማይም በምድርም ብሎ አንድነቱን ለማፍረስ ፍላጎት ነበረው። ያን ሁሉ ተቋቁመን ሰው እየገበርን ነው አንድነቱን ሰርተን የጨረስነው። ይህን አንድነት በጣም ደስ ብሎኛል። ደስታዬን ለመግለጽ ያክል ነው። አመሰግናለሁ።
እሺ፣ አመሰግናለሁ። ለመላው በዓለም ላይ ላላችሁ ደጋፊዎቻችን፣ የአማራ ሕዝብ ሁሉም፣ መላ ኢትዮጵያውያን፣ አርበኛ ሙልጌታ ስንደው ከምዕራብ ወረዳዎች ኮር አማራ ፋኖ በወሎ ቤተ አማራ ስራ አስፈጻሚ። ይህ በወሎ በየትኛውም በወሎ አካባቢ የሚንቀሳቀስ የፋኖ አደረጃጀቶች ወደ አንድነት የመጣንበት አድካሚ ጉዞ እና ወደ አንድ በመምጣታችን በጣም ደስተኛ ነን። በወሎ ውስጥ የትኛውም የፋኖ አደረጃጀት ለብዙ ቀናት ጉዞ አድርጎ ትልቅ መስዋዕትና ተጋድሎ አድርጎ ለዚህ አንድነት በመብቃታችን በጣም ደስተኛ ነን እና መላው ደጋፊዎቻችንና መላው የአማራ ሕዝብ ወደፊት ደግሞ የአማራን አንድነት የምናበስርበት ጊዜ ቅርብ እንደሚሆን ተስፋ አረጋለሁ። ሁሉም መላው የአማራ ሕዝብ፣ መላው በዓለም ላይ ያላችሁ ዲያስፖራዎች፣ አገር ውስጥ ያሉ ታጋዮችም ማህበረሰባትም መልካም ትብብራችሁ ከዚህ ትግል ላይ እንዳይለይ እያልኩ የተሰማኝን ደስታ በጣም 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 ደስ ብሎናል። ይህ አንድነት ብዙ ዋጋ ተከፍሎበታል። ደስ ብሎናል እላለሁኝ። አመሰግናለሁ።
አመሰግናለሁ። ፋኖ አሰፋ መሰለ እባላለሁ። ከአማራ ፋኖ በወሎ ወይም ቤተ አማራ የአደረጃጀት ዘርፍ ምክትል ኃላፊ ነኝ። ያው እኔ በዚህ አንድነት መግለጽ የምፈልገው ብርጋዴር ጄኔራል አሳምነው ጽጌ አማራ በአራቱም አቅጣጫ ተከባህንና ነቃ የሚለውን ሀሳብ ተቀብለን የአማራ የቁርጥ ቀን ልጆች በጫካ ወጥቶ ይህን ትግል እየታገለ ኑሮ ነበረ። ነገር ግን ከአንድ ብርቱ ሁለት መድኃኒቱ የሚለውን ይዘን በአራቱም አቅጣጫ ጓዶች እንደገለጹት ከምዕራብ ወሎም፣ ከደቡብ ወሎም፣ ከሰሜን ወሎም፣ ከላስታ አሳምነው ኮርም በመጡ ኃይሎች የጋራ አንድነት ፈጥረናል። ይህ አንድነት በዋርካው ምሬ ወዳጆ የሚመራ የአማራ ፋኖ በወሎ ሲሆን በዚህ አደረጃጀት ውስጥ ማንኛውንም የአማራ ልጅ የማይገፋ፣ አማራ ተገፍቷን፣ አማራ ሙቷን፣ የአማራ የማንነት ጥያቄ ያልተመለሰለትም ብሎ እታገላለሁ የሚል በዚህ አደረጃጀት ውስጥ ገብቶ መታገል የሚችል መሆኑንና ፋኖነት እውነተኝነት መሆኑን አውቆ ከአማራ ክልል ውጭ ያሉ አማራውያንም እንዲሁም የተለያዩ ብሔር ብሔረሰቦች ፋኖነት እውነተኝነት ወይም ደግሞ ሰው ሰው በመሆኑ ብቻ ተከብሮ እንዲኖር የድሮ የጠፋችውን ኢትዮጵያ እየፈለገ ያለ የነጻነት ታጋይ መሆኑን አውቆ ሁሉም በየአካባቢው ተደራጅቶ እንዲጠብቀንና ይህ አደረጃጀት ደግሞ ወደ ተለያዩ ክልሎችም የምንዘምትበት መሆኑን የጨፍጫፊውና ዘራፊው ደመጣጩ አብይ አህመድ ወይም ደግሞ የምርኮኛው ብርሃኑ ጁላ መከላከያ ሰራዊት የሆነው ስርዓቱን ደግፎ ስለሆነ ይህ ስርዓት ደግሞ የሞተ የበሰበሰ ወገቡን ተመትቶ ጭንቅላቱ የቀረ ስለሆነ ይህንን ስርዓት ለመጣል ማንኛውም የአማራ ወጣት ክተት ብሎ በስልጠናም ሆነ በድጋፍም ሆነ በማንኛውም ነገር ከዚህ ትግል ጎን እንዲሆንና ከተለያዩ ብሔር ብሔረሰቦች ያሉ ወጣቶችም በዚህ አደረጃጀት ገብተው ይህን መንግስት ለአንዴና ለመጨረሻ ጊዜ ጥለን የጠፋችውን ኢትዮጵያ የምንፈልግበትን የተቀደሰ ዘመን እንዲመጣልን የምናደርግበትን መንፈስ እንዲያመጣልን ነው። ጨርሻለሁ። አመሰግናለሁ።
አመሰግናለሁ። እስራኤል እሸቴ እባላለሁኝ። ከአምስቱ የኮር አደረጃጀቶች ከልጅ ኢያሱ ኮር በአሁኑ አደረጃጀት የአማራ ፋኖ በወሎ ቤተ አማራ የህዝብ አስተዳደር መምሪያ ኃላፊ ነኝ። ይሄ ሲጠበቅ በጉጉት ሲጠበቅ የነበረው የወሎ የአማራ ፋኖ በወሎ አደረጃጀት አንድነት በቅድሚያ ይህንን አንድነት ስትጠብቁ ለነበራችሁ የአማራ ሕዝብ፣ በሀገርም ውስጥ ያላችሁ በውጭም የምትኖሩ ኢትዮጵያውያን አማራዎች በቅድሚያ እንኳን ደስ አላችሁ በማለት፣ በመቀጠል ይህ አንድነት አብዛኛውን ጊዜ መንግስት በከፍተኛ ደረጃ ኢንቨስት አድርጎ ለመለያየት ብዙ ጊዜ ጥሮ ነበረ፣ አልሆነለትም። በተለይ በእኛ አካባቢ በተለይ በወሎ ላይ ልዩነትን አክብረን የትኛውም አደረጃጀት በነጻነት የራሱን ክፍለ ጦርና ኮር አደራጅቶ አሁን በመጨረሻ ይህ አንድነት የመጀመሪያው በተለይ በእኛ ቁጥር 1 ምዕራፍ 1 የትግል መስመር ነው ብዬ ለመግለጽ እወዳለሁ። ምክንያቱም አብዛኛውን ጊዜ ትግል አሁን ከትግሉ ውጭ ያለው ማህበረሰብ ዘገያችሁ ይላል። መዘግየት የሚባለው የመጀመሪያው ከጥላት በላይ በውስጥ ያለውን አደረጃጀት ትክክለኛ ወሳኝ የሆነ አመራርና ታጋይ ለማግኘት ጊዜና ቦታ ስለሚያስፈልገው እስካሁን ድረስ መዘግየታችን የሆነ ጉዳት የለውም። ምክንያቱም ትክክለኛ ታጋይና አመራር ለማግኘት ጥረትና ጥናት ጊዜ ስለሚያስፈልገው በዛ ደረጃ አሁን ላይ ያለው አንድነቱ እጅግ የሚያስደስት ነው። ከዚህ በኋላ ግን ይሄንን ምዕራፍ 1 ቁጥር 1 የትግል መስመር የጀመርን መሆኑን እያወቀ የአማራ ሕዝብ በተለይ በወሎ አካባቢ ያለ የአማራ ሕዝብ መረዳት ያለበት አሁን ብልጽግና ጽህፈት ቤቱን ከኢትዮጵያ ብሎም ክልሉ ከክልሉ ብሎም አሁን ወሎ ላይ ነው ያደረገው። የትና የት ደሴና ኮምቦልቻ የብልጽግና ጽህፈት ቤት መስሪያ ቤቱን ቀይሯል። ስለዚህ ይህን አንድነቱን በደስታ በመቀበል በተለይ የወሎ በተለይ ደቡብ ወሎ አካባቢ ያለ አማራ ይህን አንድነት ተረድቶ ይህን የብልጽግና ጽህፈት ቤቱን ወደ ደሴና ወደ ኮምቦልቻ ያመጣበት ምክንያቱ እኛን ከፋፍሎ በተለያየ ስያሜ ሃይማኖታዊም ያደርገዋል፣ እንደ ብሔርም ያደርገዋል። ወሎ የብሔር ብሔረሰብ ነው ይላል በተለያየ ምክንያት፣ እንደገና ደግሞ ሃይማኖታዊም እያደረገ ያመጣዋል። ስለዚህ አሁን ይህንን አንድነቱን ተከትሎ ከዚህ በኋላ በወሎ አካባቢ የሚገኝ የትኛውም በተለይ ንጹሐን ተጨፈጨፈ ይባላል። በነገራችን ላይ በተለይ ወጣቱ ላይ ተይዞ እኔ ንጹሐን ነኝ፣ እኔ ፋኖ አይደለሁም ይላል። ፋኖነት መሆን አይደለም አማራን እያስገደለ ያለው፣ አማራ በመሆኑ ብቻ ይገደላል። በተለይ ወጣቱ ይህንን አንድነት አውቆ እኔ ንጹሐን ነኝ፣ እኔ ታጋይ አይደለሁም ወይም ፋኖ አይደለሁም በአማራነቱ ብቻ እንደሚገደል አውቆ ይህንን አንድነትም ደስ ብሎት ወደኛ ተቀላቅሎም እንዲታገል ጥሪያችንን እያስተላለፍን፣ ይህ አንድነት እጅግ ከምንም በላይ ከመቼውም ጊዜ በላይ የሚያስደስት፣ ለአማራ ሕዝብ አንገቱን ቀና የሚያደርግበት፣ ጥላት ደግሞ አንገቱን የሚደፋበት መሆኑን የሚያሳይ የዚህ ሰሞኑ የተደረገው በአንድነቱ የትም አካባቢ ላይ ያልተደረገ ያልተጠቀመው ነገር የለም። ወሎ ላይ ያለውን አንድነቱን ምን ያክል ይከታተለውና እንዴት ይፈራው እንደነበረ ማሳያው አሁን ያልተጠቀመው መሳሪያ የለም። በምድር መድፍ፣ ታንክ ያልተጠቀመው ነገር የለም። በሰማይ ደግሞ አውሮፕላን፣ international ድሮን የተጠቀመበት ጉባኤ ስለሆነ እጅግ ይሄም አስደስቶናል። የአማራ ሕዝብ ደግሞ ይሄን ተረድቶ ከዚህ በኋላ ያለውን ትግላችንን ወጣቱም እየተቀላቀለ አቅም የሌለውም ድጋፍ እያደረገ ወደ ትግሉ መምጣት የሚችለው እየመጣ ከዚህ በኋላ ቀጥ ብለን በአጭር ጊዜ ውስጥ ይህንን ጨፍጫፊ ስርዓት ለመደምሰስ የሚያስችል ጉልበትና አቅም እየፈጠርን ስለሆነ ህዝቡም በዚህ ልክ ተረድቶ ትግላችንን እንዲቀላቀልና እንዲደግፈን በማለት ሀሳቤን እገልጻለሁ። አመሰግናለሁ።
እሺ፣ ፋኖ አበበ ፈንታው ነኝ። የአማራ ፋኖ በወሎ ቤተ አማራ የህዝብ ግንኙነት መምሪያ ኃላፊ። እንግዲህ እንደሚታወቀው በርካታ ተገድሎች እየተደረጉ ይገኛሉ በአራቱም ማዕዘን። ከነዚህ ቀጠናዎች አንዱ ወሎ ቤተ አማራ ነው። እንደሚታወቀው ከአሁን በፊት አንድነቱን ለማምጣት በርካታ ስራዎች ተሰርተዋል። አሁን ላይ 100% በሚባል ደረጃ የአማራ ፋኖ በወሎ አጠቃላይ የቤተ አማራ ቀጠና የፋኖ አደረጃጀቶችን ታጋዩንም ትግሉንም ወደ አንድ ማምጣት ችለናል። ድርጅት መስርተናል።
ይታወቃል። በመርጦ declaration ን ሁሉም ያስታውሰዋል። አሁን ደግሞ በአምባሰል ሰንሰለታማ ተራራዎች ታንክም መድፍም ድሮንም ጀትም ሳይበግረን ባለፉት 2 ዓመታት ውስጥ የቀድሞ ምስራቅ አማራ ፋኖ፣ የአሁኑ የአማራ ፋኖ በወሎ ቤተ አማራ ነባር ታጋዮችም ጭምር ከሁሉም አቅጣጫ ተገናኝተው ወደ 26 ክፍለ ጦሮች አሉ። ከሁሉም ክፍለ ጦሮች ተወካዮች በተገኙበት፣ ከኮሮችም አጠቃላይ የድርጅቱ ከፍተኛ አመራሮችን በተገኙበት የ2 ዓመቱን የትግል ጉዞ የገመገምንበት፣ ጠንካራና ደካማ ጎናችንን አውቀን አጠቃላይ ጠቅላላ ጉባኤ ጭምር አድርገን እንደተነገረው በአየርም በምድርም የአብይ አህመድ የብልጽግናው መንግስት የሚችለውን ሁሉ አድርጓል። ፋኖ ስለሆንን ግን ተቋቁመን ፋኖን ማግኘት ሳይችል ሲቀር በብስጭት ህዝባችንን የጨፈጨፈበት ሁነት የተፈጠረበት ግን የወጣንበት ዓላማ ስለሆነ ህጻናቶች ከየትኛው ብሔር እንደተወለዱ የማያውቁ አፋቸውን ያልፈቱ ጭምር ተጨፍጭፈውበት የወጣንበት ትግል እንደሆነ ይታወቃል። አሁንም ይሄ ቀጥሏል። ይሄን ለማስቆም ነው ወደ ትግልም የወጣ ነው። አጠቃላይ በጉባኤው ሂደት ከሁሉም ክፍለ ጦሮች እንደተጠቀሰው አጠቃላይ የሀገሪቱን ነባራዊ የፖለቲካ ሁኔታ፣ አጠቃላይ የቀጠናውንም ጭምር በደንብ ግምገማ የተካሄደበትኝ የሁኔታ ጥናት ተደርጎ ለአመራሩ ለከፍተኛ አመራሩም ጭምር በደንብ እውቀት ግንዛቤ የተሰጠበትና በርካታ አመርቂ ውጤቶችን ያስመዘገብንበት ጉባኤያችንን ጨርሰን አጠቃላይ የአማራ ፋኖ በወሎ ቤተ አማራ ከኮርና ከክፍለ ጦር ጀምሮ እስከ ድርጅቱ ድረስ አመራሩን የሰራንበት፣ ይህንም ደግሞ ከፍተኛ አመራሩን ለህዝባችን ይፋ ያደረግንበት ሁኔታ አለ። በአጠቃላይ የአማራ ፋኖ በወሎ ቤታችን ተሰርቷል፣ ስራችንን ጨርሰናል። በቀጣይ ደግሞ የአማራን ህዝብ በመሪ ድርጅት ለማታገል የምንችልበትን ሂደት የምንመሰርትበት ሁኔታ ይፈጠራል። ይህንንም እንግዲህ ህዝባችን ከኋላ እየደገፈ ግፊት እያደረገ አንድነቱ እንዲመጣ በውጭም በውስጥም ጥረት እየተደረገ የአማራን ህዝብ በመሪ ድርጅት የምናታግልበት፣ ባለፉት 50 ዓመታት የአማራ ህዝብ ግፍና በደል ጽዋ አምጦ የሚወልደው አንድ አማራዊ ድርጅት ለመፍጠር ጠንካራ ተጋድሎ እንደምናደርግ ለህዝባችን ቃል እየገባን በአሁኑ ቀጠናችን በአማራ ፋኖ በወሎ ቤተ አማራ ቀጠና የሚጠበቅብንን በማድረግ ከአራቱም ጠቅላይ ግዛቶች ጋር በመሆን አንድነቱንም በመስራት የጋራ ትግልን በማድረግ በአንድ ቀን በአንድ ፊሽካ በርካታ ተጋድሎችን የምናደርግበት ሂደት በቅርብ ጊዜ ይመጣል ብለን እናስባለን። ትልቅ ተስፋ አለን። ከዚህ ጋር ተያይዞ በአንድነቱ አንዱ ለህዝባችን የምናበስረው ግዴታም ጭምር ስላለብን፣ እያታገለን ላለው ህዝባችን አንድ ሁነን ማሳየት ስላለብን፣ ለመረዳትም ለመታገልም ምቹም ሁነን በመምጣታችን ደስ ብሎናል። በአንድነቱም ህዝባችንን እንኳን ደስ ያላችሁ ማለት እንፈልጋለን። በቀጣይ በአዳዲስ የትግል ምዕራፎች እንደምንመጣ ምንም ጥርጥር የለውም። የጉባኤው ዋና ዓላማም ይሄ ነው። በተረፈ በድሉ ዋዜማ የሚገኘውን ትግላችንን ለመጨረሻው መዳረሻ ለድልና ነጻነት ለማብቃት ያለሰለሰ ጥረትና ተጋድሎ እናደርጋለን። በተረፈ በቀጣይ ያሉ ሂደቶችን በቀጣይ እንደዚሁ በተለያየ የአመራር ሂደትና መዋቅር ሁሉን ነገር እያሳወቅናችሁ ተጋድሏችንን እንቀጥላለን። አማራ ያሸንፋል። አመሰግናለሁ።